ሰላም ጤና ይስጥልኝ የባንቺ ቲዩብ ተከታታዮች፣ እንደምን አላችሁልኝ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኔ ደህና ነኝ ያለሁኝ። ዛሬ አብረን ላዛኛ እንዴት እንደሚሰራ አብረን እንሰራለን። እኔ እንደምሰራው የሚያስፈልጉኝን ግብአት ነው እዚህ ጋር እኔ ያሳየኋችሁ። እኔ የምጠቀማቸው እነዚህ ናቸው። እዚህ ጋር ሽንኩርት አለኝ፣ የተላጠ ሽንኩርት፣ ነጭ ሽንኩርት አለኝ፣ ስጋ አለኝ፣ የደቃቅ ስጋ፣ እንደገና ደግሞ ማጂ አለኝ፣ የዶሮ ማጂ። እኔ የምጠቀመው ይሄ ነው። በጣም ደስ ይላል ጣዕሙ። እንደገና ደግሞ tomato sauce አለኝ። እንደገና ወተት አለኝ ላዛኛ ለመስራት። እንደገና ክሬም አለኝ፣ cheese አለኝ፣ جبن ማለት እዚህ የምንጠቀመው cheese አለኝ። ሁለት አይነት cheese ነው የምጠቀመው፣ ሁለት አይነት ነው። እናንተ ደስ ባላችሁ መስራት ትችላላችሁ። እኔ በመኮረኒ ነው ዛሬ የምሰራው፣ በመኮረኒ ነው የምሰራው። እናንተ ደግሞ አለ የላዛኛ ሌላኛው አለ፣ በሱ መስራት ይቻላል። በመኮረኒ መስራት ይቻላል። ብዙ ጊዜ በመኮረኒ እሰራለሁ እኔ፣ በጣም ደስ ይላል። እንግዲህ ግብአቶቹ ይሄን ይመስላሉ። እኔ ወተት የምጠቀመው ከላይ የምናደርገው እንትን እንደ አጥሚት የምናደርገው ከላይ የምናደርገው ላይ ወተት ክሬም ነው የምጠቀመው። ክሬም እና ዱቄት እጠቀማለሁ። ይኸው 2 ማንኪያ ዱቄት እጠቀማለሁ። ይህ አድርጌ እንደምሰራ አሳያችኋለሁ ማለት ነው። ግብአቶቹ እነዚህ ናቸው የሚያስፈልጉት ማለት ነው ላዛኛ ለመስራት። በአረብ እንግዲህ በሸሚል ነው የሚባለው። ያው እንሰራለን አብረን። ሽንኩርቱን ከትፌ ሌላውን ደግሞ አዘጋጅቼ እመጣለሁ ማለት ነው። ይኸው ውዶችዬ፣ አሁን ደግሞ ሽንኩርቴን እንደዚህ ፍጭት አድርጌ፣ ሽንኩርቴን እንደዚህ ደቀቅ አድርጌ ከትፌ አሁን እነዚህን ሶስቱን እንዴት አድርጌ ድብን አድርጌ እንደማሽና እንደማዛምድ አሳያችኋለሁ። በመጀመሪያ እነዚህን ሶስቱን በደንብ አድርጌ አቁላላለሁ ማለት ነው። ከዚህ ጋራ ነጭ ሽንኩርትና ቶማት አለኝ። እንደገና ደግሞ ውዶችዬ፣ እኔ አሁን የምጠቀመው ከመጀመሪያ እሳቴን አዘጋጃለሁ። እንደዚህ ድስቴን አዘጋጅቻለሁ። ይህን እንዲህ ካዘጋጀውኝ በኋላ ትንሽዬ ዘይት አደርግበታለሁ። ዘይቱ ትንሽ አፍለዋለሁ። በጣም ትንሽ ዘይት ነው የምጠቀመው፣ ምክንያቱም ስጋው ዘይታማ ከሆነ ዘይት መብዛት እንደሌለበት ማለት ነው። ይህን እንደዚህ ካደረኩኝ በኋላ ሽንኩርቴን ነው የምጠብሰው። በዚህ ሽንኩርቴን በደንብ አድርጌ እጠብሳለሁ ማለት ነው። ያው ሽንኩርቴ አዘጋጅቻለሁ። ሽንኩርቴን ነው በዚህ ጥብስ አደርገዋለሁ። ትንሽ ዘይቷ ጋር ስትል እንጨምርባታለን። ከዛ ይሄንን ድብን አድርገን ብቻውን እናበስለዋለን። ምክንያቱም ሽንኩርቱ የራሱን ውሃ ጭርስ ካደረገ ጥሩ ጣዕም ይኖረዋል። ላዛኛ ለመስራት መጀመሪያ ቁሌታችን በደንብ ከበሰለልን በጣም አሪፍ የሆነ ጣዕም ይኖረዋል። መጀመሪያ ይሄ ነው መብሰል ያለበት። እነዚህን በደንብ አቁላልተን ማብሰል አለብን። ብዙ ሽንኩርት አልጠቀምም እኔ፣ ያው ሽንኩርት እኔ ልጆቼ ስለማይወዱ ነው፣ ስለማይበሉ። እናንተ ደግሞ ሽንኩርት የሚበሉ ከሆነ ችግር የለውም። ልጆቼ ስል ያው የሚሰራላቸው ሰዎች ሽንኩርት ብዙ አይፈልጉም። ለዚህ ነው።
አሁን ደግሞ ይሄ እንደዚህ አያችሁት ከለሩ እንዲቀየር ሲያደርግላችሁ አሁን ነጭ ሽንኩርት እኔ እንደዚህ ነው የምጨምረው፣ ብዙም አልጨምረው። ከዛ አብሬ አሸዋለሁ። ከዛ ትንሽ ውሃ ጠብ አደርግበታለሁ። አሁን ነጭ ሽንኩርቱና ሽንኩርቱ እንዲዋሃድ አደረኩት ማለት ነው። ጥሩ ጣዕምና ሽታ እንዲኖረው ማለት ነው። እንዲህ ይሞታል። ያ እና ትንሽ እንከድነውና እናበስለዋለን። አሁን ያው ከፍተነዋል። ከለሩን ቀይሯል። ሽሮማ ነገር ይዞ በስሎልናል ሽንኩርታችን በደንብ። ሽንኩርታችንን እንዲህ ካበሰልን ከዛ በኋላ ቁንዶ በርበሬ እንጨምርበታለን ትንሽ። ጥሩ ጣዕም እንዲኖረው ያደርጋል። ደስ ይላል። እንዲህ መስ ካረጋችሁት በኋላ ያ ከለሩ ራሱ ተቀየረ። ከዛ ያዘጋጃችሁትን ቶማት ማጆን እንደኔ እንደዚህ ጨርሳችሁ መጭመቅ ማለት ነው። ከዛ ትንሽ ሰዓት ትተውታላችሁ። ይሄ በራሱ ተብላልቶ ሌላ color እስኪሰጠን ድረስ። አሁን አያችሁ የሰጠን አሪፍ color ሰጥቶናል። ይሄን በቃ ይሄን አሁን ያዘጋጀነው ስጋ አለ አይደል? እንከትበታለን ማለት ነው። ከዛ ይሄንን በደንብ አድርገን እሸት እናደርገዋለን። ይህንን ምንም አይነት ውሃ አንጨምርበትም። ምንም አይነት ውሃ አንጨምርበትም። ውስጡ ያለው የስጋው ውሃ በራሱ ተንተክትኮ እንደዚህ ብስል ራሱን ብስል ያደርገዋል።
ስለዚህ እሳት ብቻ ቀነስ ማድረግ ነው፣ ምክንያቱም እንዳይዝባችሁ ከድስቱ እሳት ቀነስ አድርጋችሁ ከድናችሁ ተውት። ይሄ እንደዚህ እንዳለ የበሸሜሉን ከላይ ያለውን አጥሚት እንዴት እንደምሰራ ላሳያችሁ። እኔ ሁል ጊዜ የማደርገው ዱቄቱ እንዳይጓጉልባችሁ ወይንም ደግሞ ስታማስሉት እንትን እንዳይል እኔ ሁል ጊዜ በወተት ነው የምመታው፣ መትቼ ነው የምሰራው፣ በቀላሉ በቀላል ዘዴ ማለት ነው። እናንተም ከተመቻችሁ ማድረግ ትችላላችሁ። አይ ካላችሁ ደግሞ ድስቱ ላይ ወተቱን ካደረጋችሁ በኋላ መምታት ትችላላችሁ። እኔ ግን በወተት መታለው፣ ከዛ በኋላ እዚህ ውስጥ ከታለሁ። ወይንም ደግሞ ወተቱን አቁላልታችሁ በነጭ ሽንኩርት ምናምን ጣዕም ከሰጣችሁት በኋላ ትንሽዬ ውሃ አድርጋችሁ መታችሁ መክተት ትችላላችሁ። ምክንያቱም እንዲወፍር ነው፣ ከላይ እንዲቀመጥ ነው የምናደርገው። እኔ በወተት መትቼ ደግሞ አሳያችኋለሁ። Okay ውዶችዬ፣ አሁን መጥቻለሁ። ይኸውና ያያችሁት እንዲህ መትቼ አዘጋጅቼዋለሁ። ምንም አይነት ነገር የለውም። እንደዚህ የተዘጋጀውን በቀላሉ መስራት እንችላለን ማለት ነው። አሁን ደግሞ አጥሚቱን እንዴት ነው የምሰራው? እዩት እንግዲህ ይኸው እኔ olive ነው የምጠቀመው ብያችኋለሁ። Olive ትንሽዬ olive አደርግበታለሁ ለእንትኑ ማቁላያ። ከዛ olive ካደረግኩበት በኋላ አሳያችኋለሁ ምን እንደማደርግ። አሁን ትንሽዬ olive አድርጌያለሁ፣ ቅድም አሳይቻችኋለሁ። ልክ እቺን olive ላይ ትንሽዬ ነጭ ሽንኩርት አደርግበታለሁ። ፈጭቼ ያዘጋጀሁትን ነጭ ሽንኩርት እሷን እንደዚህ አደርግና አማስላታለሁ። በጥሩ ጣዕም ነው እንጂ ብዙ ነጭ ሽንኩርት አልፈልግም። ከዛ በኋላ ቅድም የመታሁትን ጨምርበታለሁ እንደዚህ። ከዛ መተዋለሁ በደንብ። ምን ምን ጨምርበታለሁ? እኔ እዚህ ላይ ቅድም ያሳየኋችሁን አንድ ማጂ ጨምራለሁ። አንድ ማጂ ጨምራለሁ። እንደገና ደግሞ ክሬም ጨምራለሁ። ክሬም ጨምርበታለሁ። እኔ በዛ አደርጋለሁ። ክሬም ደስ ይለኛል ጣዕሙ። ከዛ ሂደቱን በኋላ አሳያችኋለሁ። አሁን እየወፈረ ነው ያለው። እንተወዋለን ለጥቂት ቀን ሰዓት። አሁን ውዶቼ ይኸው ይህንን እንደዚች እያደረጋችሁ እያማሰላችሁ ማብሰል ብቻ ነው። ይኸው የሚፈለገውን ያክል ውፍረት ይዟል። ትንሽ ትክትክ ይበልና ከዛ እናወርደዋለን ማለት ነው። አጥሚቱን በዚህ መልኩ አዘጋጅተናል። ስጋችን ደግሞ እዚህ ጋር እየበሰለ ነው፣ በስሎልናል። የሚያምር color ሆኖ በሰል ብሎልናል ስጋችን እዚህ ጋር። አሁን የሚቀረው መኮረኒያችን ነው። መኮረኒያችን ደግሞ እንቀቅላለን ማለት ነው። ከለሩ እንዴት እንደሚያምር አያችሁ። አሁን ስጋችን በሚገባ በስሏል። በቃ ያው ቅድም እኔ ዘይት ትንሽዬ ዘይት ነው የምጨምረው ብያለሁ። ምክንያቱም አንዳንድ ስብ የሆኑ ስጋዎች ስላሉ ቅባታቸውን ራሳቸው ስለሚተፉ ብዙ አያስፈልግም። ሰውነትም ለመቀነስ diet የሆነ ሰው ለመመገብ የሚያስበውን ነገር ነው። ያው እንደዚህ እንዘጋውና ወደ አጥሚታችን ይኸው ራሱን ችሎ ወፈር ብሏል። ይኸው ቀዝቀዝ እንዲል እናደርገዋለን። እናወርደውና ይቀዘቅዛል ማለት ነው። ከዛ በኋላ መኮረኒያችንን እንጥዳለን። ይሄን ይመስላል አጥሚቱ። ይሄኛውን እንዴት እንደማደርግ አሳያችኋለሁ በኋላ ደግሞ። እሺ ውዶቼ፣ ይኸው ስጋዬን በደንብ አብስዬ ጨርሻለሁ ማለት ነው። አሁን መኮረኒን እቀቅላለሁ። እሺ ውዶችዬ፣ አሁን ስጋዬ በደንብ አብስዬዋለሁ። ይኸው አብስዬ ጨርሻለሁ። አሁን ደግሞ መኮረኒን እቀቅላለሁ። ሰላም ሰላም ውዶችዬ፣ ያው መጥቻለሁ። አሁን ደግሞ መኮረኒን እየቀቀልኩ ነው እና እኔ መኮረኒ ስቀቅል የምጨምረው ትንሽዬ የምግብ ዘይት እና ጨው አደርግበታለሁ። ምክንያቱም እንዳይያያዝ እንደዚህ አድርጌ እቀቅላለሁ ማለት ነው። አይያያዝም እንዲህ ከሆነ ሲቀቀል አይቦካም፣ ጥሩ ሆኖ ይበስልልናል ማለት ነው። መኮረኒው ከበሰለ በኋላ እንዴት እንደማዋሃድ አሳያችኋለሁ ማለት ነው። እሺ ውዶችዬ፣ አሁን መኮረኒ ይኸው እንደዚህ አብስዬው አለው ጨርሻለሁ። አብስዬው አሁን ከስጋው ጋር እንዴት ድብልቅ አደረገውና ከዛ በኋላ በሸሚሌ እንዴት እንደማዘጋጅ አሳያችኋለሁ። አብዛኛውን ማለት ነው። Okay ውዶችዬ፣ አሁን ያው መኮረኒን አሁን በደንብ አድርጌ እንደዚህ ደባልቀዋለሁ። እናንተ በሸሚል በሌላ መስራት ይቻላል። ሌላውን ደግሞ ሰርቼ አሳያችኋለሁ። ይሄን እኔ በመኮረኒ ዛሬ ሰራሁት። ይሄን አሁን እንደዚህ ደባልቅ ያለው ማለት ነው ውዶች። ይሄ እንግዲህ ይኸው አሁን ጨርሼ በ oven ውስጥ እንዴት እንደማስገባው ነው ማሳያችሁ። ይኸው አዘጋጅቼዋለሁ። በሚገባ ቀላቅዬ አዘጋጅቼዋለሁ ማለት ነው ከስጋው ጋራ። አሁን ደግሞ ከላይ አጥሚቱንና ጅብኑን ቺዙን እንዴት እንደማደርግ አሳያችኋለሁ የሰራሁትን። እሺ ውዶችዬ፣ እኔ እንደዚህ አዘጋጅቻለሁ። እንግዲህ ለእኔ ትንሽ እንትን አንሶብኛል መሰለኝ እና እናንተ ግን ለሚገባ አድርጋችሁ መጠቀም ትችላላችሁ። ይሄን ይመስላል። እንደገና ቺዙን አደርግበታለሁ ላዩ ላይ። እኔ cheese አደርግበታለሁ እንደዚህ። ከዛ በኋላ እንደዚህ ካደረግን በኋላ ወደ oven እናስገባለን ማለት ነው። ይቀጥለውን በ picture አስቀምጥላችኋለሁ። ይህን ይመስላል የዛሬ ስራዬ። ስራዬን ከወደዳችሁት like፣ share፣ subscribe አድርጎ comment አድርጎ ተጨማሪ ሌላ ነገር ደግሞ መስራት እንድችል ማለት ነው። አበረታቱኝ። ስለነበረን ጊዜ በጣም አመሰግናለሁ።